ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኔ ያለው አልሐምዱሊላህ። እና በመጀመሪያው ቪዲዮ እንዳያችሁት ይቺ ልጅ ምን ሆና ነው? ምንድን ነው የገጠማት? ይህ ሁሉ ፓምፐርስ ምንድን ነው? ምን ልታደርገው ነው ትላላችሁ? እንዴት ናችሁልኝ? ሰላም ናችሁ? ያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። አላህ ያላችሁበት ጠብቃችሁ ኢንሻአላህ። ዛሬ አንድ እህቴን surprise ላደርግ ነው ማለት ነው። እና እቃዎቹን ቀርጬ ለእናንተ ባሳያችሁ ለእናንተም ትጠቀሙበታላችሁ ብዬ አስቤያለሁኝ ማለት ነው። እዚህ ጋር እንደምትመለከቱት ይህን የመሰለ የታዳጊ ልጅ ልብስ አለ። አያችሁት? ከነጫማው እዚህ ጋር ኮፍያ አለው። ለምሳሌ ይሄ ታዳጊው ነው እንበልና ኮፍያው እንደዚህ ነው የሚያስረው ማለት ነው። መኪና አለው። ይህ ደግሞ አንገት ለሚደረግ ጥምጣም ነው። ያው እንደምትመለከቱት ይህን የመሰለ ልብስ ገዝቼለታለሁ ማለት ነው ህፃኑን። እዚህ ጋር ደግሞ ጫማ አለው። ጫማውን ከልብሱ ጋር match ለማድረግ ሞክሬያለሁ ማለት ነው። በእንደዚህ አይነት መልኩ ልጁ ገና አዲስ ነው የተወለደው፣ ህፃን ልጅ ነው እና ገና ፓምፐርሶችም አሉ፣ ሌሎችም ልብሶች አሉ። ይህ ግን ቢኢዝኒላህ በአላህ ሱብሃነሁ ወተዓላ ፈቃድ አንድ አመት ሲሆነው የሚለብሰው ልብስ ነው እንጂ አሁን የሚለብሰው ልብስ አይደለም። ይህ ልብስ በአላህ ፈቃድ አንድ አመት ሲሆነው የሚለበስ ልብስ ነው እና ያው በእንደዚህ አይነት መልኩ እንትን ብለናል ማለት ነው። ልብሱ 1200 ብር ነው የተገዛው። ይህ የምትመለከቱት ልብስ 1200 ብር ነው ኢትዮጵያ ውስጥ ማለት ነው። የህፃናት ልብስ ከመግዛት የአዋቂ ልብስ መግዛት ይቀላል። የህፃናት ልብስ ከመግዛት የአዋቂ ልብስ መግዛት ይቀላል። ያው ከዚህ በፊትም ቡቲኩ ውስጥ አሳይቻችኋለሁ እንደዚህ አይነት ልብሶች። የዛኔ 1100 ብር ነው 1000 ብር ነው የገዛሁት። አሁን ግን 1200 ብር ሆኗል ማለት ነው። ያው ጨምሯል። በየጊዜው ነው እቃ የሚጨምረው ኢትዮጵያ ውስጥ። ይህ ጫማ አለላችሁ። ይቺ ጫማ ደግሞ 350 ብር ነው የተገዛችው። ካልሲም አላት። ይሄ ደግሞ 170 ብር ነው የተገዛው። ይሄ ከዚህ ጋራ ማለት ነው አንድ ላይ 170 ብር ነው የተገዛው ማለት ነው። ለህፃኑ ነው። ይሄም አንድ ላይ። እዚህ ጋር ደግሞ ሌላ የህፃን ልብስ አለ። ይህ 450 ብር ነው የተገዛው። ባለ 3 እና ባለ 4 ቁልፍ የሚባሉ አሉ። ዋጋቸውም እንደዛው ይለያያል። ባለ 3 ቁልፉ 400 ብር ነው። ባለ 4 ቁልፉ ግን 450 ብር ነው። ልዩነታቸው ምንድን ነው ካላችሁ ባለ 3 ቁልፉ አጭር ነው፣ ቶሎ ነው የሚያጥራቸው። ልጆቹ ሲለብሱት ቶሎ ነው የሚያጥራቸው። ባለ 4 ቁልፉ ከሆነ ግን በጣም ትልቅም ነው ደግሞ ብዙ ጊዜ ይቆያል ማለት ነው። ቶሎ አያጥራቸውም፣ ለህፃናቶቹ ቶሎ አያጥራቸውም፣ ይረዝማል። ይሄ የምትመለከቱት አላባሹ ነው። ይህ ደግሞ ሱሪ ነው። ሁለት ሱሪ ነው የሚመጣለት። በነገራችን ላይ ሁለት ሱሪ ነው የሚመጣለት። ሁለቱም ሱሪ የሱ ነው። ይህ ማቀፊያው ነው። ታዳጊ ወንድ ልጅ ስለሆነ በእንደዚህ አይነት መልኩ ገዝተንለታል ማለት ነው። ገና በስጦታ ወረቀት እናዘጋጀዋለን። እንደዚህ ብቻ አይደለም፣ በስጦታ ወረቀት አድርገን አዘገጃጅተን ይዘንላት እንሄዳለን። እህታችንን surprise እናደርጋታለን። አሁን ደውዬላታለሁኝ ልመጣ ነው ብያታለሁኝ፣ ግን አላመነችኝም። ለምንድን ነው የምትመጪው ምናምን ማን ላከሽ ምናምን ብላኛለች። አይ ማን እንደላከኝ አልነግርሽም፣ አብረን ስንሆን ነው የምነግርሽ። የምመጣበት ምክንያትም አልነግርሽም፣ መጥቼ ስታይኝ ሁሉንም ነገር ትረጃለሽ ብያታለሁኝ። ግራ ተጋብታለች ማለት ነው። ይህ የምትመለከቱት 450 ብር ነው የተገዛው። እዚህ ጋር ፓምፐርሶች አሉ። ፓምፐርሶች 250 ብር ነው። ይህ ፓምፐርስ 250 ብር ነው። አሪፍ የሚባለው ፓምፐርስ ይሄ ነው ተብያለሁ። ግን ይሄኛው ያው በዚህ ስላጣሁኝ ነው። በዚህ size በ size ነው የገዛሁለት። ከ2 እስከ 5 ባለ ነው የገዛሁለት። ይህ 2 ቁጥር ነው። ያው ህፃናቶች እያደጉ ስለሚሄዱ በየቀኑ አይደል ትንሽ ትንሽ የሚጨምሩት እና እያደገ ስለሚሄድ እንዳያጥረው በሚለው ይህ 2 ቁጥር፣ እዚህ ጋር ደግሞ ያለው 3 ቁጥር፣ ይሄኛው ደግሞ 5 ቁጥር ነው። ታዲያ 5 ቁጥር በዚህ 4 ቁጥር ስላጣሁኝ በዚህኛው ገዝቼለታለሁ ማለት ነው። ምቾት 4 ቁጥር በዚህ ገዝቼለታለሁ። ይሄኛው 5 ቁጥር ነው ማለት ነው። ፓምፐርሱ 1000 ብር ነው የተገዛው አጠቃላይ። ይህ ብርድ ልብስ ነው። 850 ብር ነው የገዛሁት። ላሳያችሁ። የህፃናት ብርድ ልብስ ነው። በጣም ለስለስ ያለ ብርድ ልብስ ነው። ሀቂቃ በጣም ነው የሚያምረው። እንዲህ ስትነኩት ራሱ ምናምን ነገር በጣም ደስ የሚለው። ብስሚላ እና ማሻላ ነው። ይህ ቢያንስ እስከ 5 ዓመት እስኪሆነው ድረስ ይደርሰዋል። ማሻላ ነው ብርድ ልብሱ ማለት ነው። ልስልስ ያለ ነው። በተለይ ለህፃናት በጣም የሚመች ብርድ ልብስ ነው ማለት ነው። ታዲያ ይቺ እህታችን ለህፃኑ ብቻ ገዝታ እናትየዋንም አልተወቻትም። ምክንያቱም በእርግጥ እናቶች ለራሳቸው የሆነ ነገር ከምታደርጉላቸው ይልቅ ለልጃቸው ብታደርጉ በጣም ይመርጣሉ። በጣም ደስተኛ የሚሆኑት ለራሳቸው ስታደርጉላቸው ሳይሆን ለልጃቸው ስታደርጉላቸው በጣም ነው የሚደሰቱት ሀቂቃ ማለት ነው። እስካሁንም በተመለከትኩት ያክል ለልጆቻቸው ሲሆን በጣም ደስ ይላቸዋል። እና እህታችን ደግሞ ይህንን አውቃ ለልጁ በጣም የተለያየ ነገራቶች ናቸው የተገዙለት። እዚህ ጋር ደግሞ አጎበር አለ። ይህ አጎበር ያው ለህፃኑ እንትን ዝንብ እንዳያርፍበት፣ ትንኞች ምናምን ህፃኑ በተኛበት ጊዜ እንትን እንዳይል የሚረዱት ናቸው ማለት ነው። ያው እንደምትመለከቱት እንደዚህ ነው። ያው እንደዚህ ይደረግለታል ማለት ህፃኑ በተኛበት እንደዚህ ይደረጋል። አሁን እንትን አላልኩትም፣ በደንብ አልሳብኩትም፣ ቁጭ ስላልኩኝ አልተመ ያው እንደዚህ ነው። ይሄ 400 ብር ነው የተገዛው። ይህ የህፃኑ አጎበር 400 ብር ነው። መቀጠል እዚህ ጋር ስጦታ ወረቀት አለ። በስጦታ ወረቀት አዘጋጅቼ ደግሞ መጨረሻ ላይ አሳያችኋለሁ ምን እንደሚመስል። እዚህ ጋር ለእህታችን ሺቲ ገዝተንላታል ማለት ነው። ለእህታችን ሺቲ ከነ ሻርፑ በሰማያዊ color፣ ያው ወንድ ልጅ ስለወለደች color ኡም ሰማያዊ እንዲሆን ተመርጧል ማለት ነው። በሰማያዊ color ሺቲ 450 ብር። በመቀጠል ያው ለአራስ የሚያስፈልገው ነገር ምንድነው ቢባል ያው ለአራስ የሚያስፈልገው ቡና፣ እዚህ ጋር ቡና አለ። 2 ኪሎ ቡና ገዝቻለሁ። ያው በጣም እንግዳ ይበዛል፣ አራስ ሲኖር እንግዳ ይበዛል። እንግዳ ሲኖር ደግሞ ቡና ማፍላት ግድ ነው። ስለዚህ ለእህታችን ቡና 2 ኪሎ ገዝተናል ማለት ነው። አጃ 2 ኪሎ፣ ያው ለአራስ አስፈላጊ ምግብ አጃ ነው። 2 ኪሎ አጃ ገዝተናል። 2 ኪሎ ስኳር አለ። ኢንሻአላህ እነዚህን ይዘን እህታችን ሄደን surprise እናደርጋታለን። በመቀጠል ደግሞ ጁስ አለ። እዚህ ጋር እንደምትመለከቱት ጁስ አለ፣ ሁለት ጁስ። ይሄ ጁስ 110 ብር ነው። ጁስ አንዱ 110፣ አንዱ 110፣ ሁለቱ 220 ብር ነው። ስለ ቡናው አልነገርኳችሁም። የቡና ዋጋ በጣም ንሯል። ቡና 1 ኪሎ 260 ብር ነው የገዛውላት። 1 ኪሎ ቡና 260 ብር። እንደውም አንዳንድ ቦታ አሁን 300 ብር ገብቷል እየተባለ ነው። አጃ 80 ብር ሂሳብ ኪሎ፣ 2 ኪሎ 160 ብር። ስኳር 1 ኪሎ 55 ብር፣ 2 ኪሎ 110 ብር ነው የገዛውላት ማለት ነው። በእንደዚህ አይነት መልኩ የእህታችን እቃ አሳይቻችኋለሁ። አሁን ደግሞ በስጦታ ወረቀት አዘጋጅቼ ደግሞ አሳያችኋለሁኝ። አብራችን ቆዩ።
ውድ የቻናል ቤተሰቦች፣ ያው በዚህ መልኩ አሽገን ጨርሰናል። እዚህ ጋር ፓምፐርሶቹ አሉ፣ አላሸኳቸውም። እዚህ ጋር ደግሞ ቡና አለ፣ ጁሶቹ አላሸኳቸውም ማለት ነው። ይሄ ብርድ ልብሱም ካርቶኑ ትልቅ ስለሆነ አላሸኩትም ማለት ነው። እዚህ ጋር ደግሞ እንትኑ አጎበሩ አለ፣ አጎበሩም አላሸኩትም፣ ያው ትንሽ ረዥም ስለሆነ ማለት ነው። በእንደዚህ አይነት መልኩ ይዘን ሄደን እህታችንን surprise እናደርጋታለን። እስኪ ምንድን ነው የሚሰማት፣ ምን ይሰማታል ብላችሁ ታስባላችሁ? እህታችን ሰላም አለይኩም ወራህመቱላሂ ወበረካቱ።